እንግዲህ ቀደም ሲል ያየነው የአለሙ አይሳ ዋይቴ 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 ሙዚቃ ነው ያልነበረ። ጥሩ ነው እንቅስቃሴው፣ ያው ሞቅ የሚያደርግ ነው። በተለይ አሁን ክረምት ስለሆነ ትከሻም ወገብም የእግርም እንቅስቃሴ ያስፈልጋል ሙቀት መፈጠር። ለማንኛውም ወደ ሳምንቱ የልዩ ልዩ የመዝናኛ ወሬዎቻችን እናልፍ ነው። ተመልካቾቻችን አሁን ቆይታችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር እንዲሆን እንጋብዛለን። ወደ ቀዳሚው የዜና ርዕሳችን እናልፍ ነው። ፍጹም።
ቀዳሚ የእሁድ መዝናኛ ወሬያችን የሚሆነው ኢትዮጵያ ከካሜራው በስተጀርባ የተሰኘ የፎቶግራፍ አውደ ርዕይ ባሳለፍነው ሳምንት ለእይታ ቀርቧል። በአዲስ አበባ የአስጎብኚ ድርጅቶች ማህበር በተዘጋጀው በዚህ አውደ ርዕይ የተለያዩ የቱሪስት መስህቦች ተካተዋል። ሄኖክ ወልደ ገብርኤል በስፍራው ተገኝቶ ያዘጋጀውን መረጃ ቴዎድሮስ ካሳ ያቀርበዋል።
ኢትዮጵያ ያሏትን ታሪካዊ፣ ባህላዊ፣ ተፈጥሯዊና ሰው ሰራሽ መስህቦችን ለሀገር ውስጥ ጎብኚዎች ለማስተዋወቅ ዓላማ አድርጎ ነው በብሔራዊ ሙዚየም የቀረበው የፎቶግራፍ አውደ ርዕይ ባሳለፍነው ሐሙስ ለእይታ የበቃው።
ሃይማኖታዊ ባህሎች፣ በተጨማሪም ልዩ ልዩ የሆኑ ፎቶዎች እንዲሁም በመካከለኛው ክፍለ ዘመን የነበሩ አብያተ ክርስቲያናት ለማሳየት ሞክረናል።
ኢትዮጵያ ያላትን ቅርሶች ለማስተዋወቅ፣ ቀጥሎም ደግሞ ብዙ ሰዎች ኢትዮጵያ ያላትን ባህልም ታሪክም እንስሳትም ተፈጥሮም ውበቱም ይህንን ሁሉ ነገሮች ሰዎች አይተው አገራቸውን የመጎብኘት ፍላጎት እንዲኖራቸው፣ አገራቸው ያላትን ሀብት እንዲያውቁና እንዲረዱ ለማድረግ ነው።
በጣም ብዙ የሆኑ መስህቦች አሏት። እሱን የመጎብኘት ባህሉን እንዲያዳብር በዚህ የፎቶ ኤግዚቢሽን ያሉትን ኢትዮጵያ ውስጥ ያሉትን የቱሪስት መስህቦች በአንድ ላይ በመሰብሰብ ህብረተሰቡ የዛ እውቀት ኖሮት የመጎብኘት ባህሉን በበለጠ እንዲያሳድግ በማሰብ ነው ይህንን የፎቶ ኤግዚቢሽን ልናዘጋጅ የቻልነው።
አውደ ርዕዩ የሀገር ውስጥ ጎብኚዎችን ለማበረታታት ታስቦ መዘጋጀቱ ዘርፈ ብዙ ጠቀሜታ እንዳለው፣ በጋራ መስራትም እንደሚያስፈልግ ወይዘሮ ታደለች ዳለቾ የባህልና ቱሪዝም ሚኒስቴር አሳስበዋል።
እንደተገለጸው በተለይ የሀገር ውስጥ ቱሪዝምን ለማበረታታት ይሄንን ሀሳባቸውን ተግባራዊ ለማድረግ አንድ ደረጃ ወደፊት የሚወስድ ከመሆኑ አንጻር ሀገራችን ከቱሪዝም ኢንዱስትሪው በተገቢው ተጠቃሚ እንድትሆን፣ እንደዚሁም ሕዝባችን ደግሞ የሀገራችን የቱሪዝም መስህቦችን የጉብኝት ባህሉን እንዲያዳብር ለማድረግ የሁላችንም አስተዋጽኦ የጎላ የሚሆን ነው የሚሆነው። ሚኒስቴር መስሪያ ቤታችን በቀጣይነት ለሚከናወኑ መሰል ተግባራት የበኩሉን አስተዋጽኦ እንደሚያደርግ፣ የበኩሉን እገዛ፣ ትብብር፣ ድጋፍ እንደሚያደርግ ገልጻለሁኝ።
በአዲስ አበባ ቱሪዝም ማህበር አማካኝነት የተሰበሰቡት እነዚህ ፎቶግራፎች ከኢትዮጵያ የመስህብ ስፍራዎች ባሻገር በሀገሪቱ የሚከናወኑ ባህላዊ ክዋኔዎችን የሚያሳይ ነው። ለእይታ የበቁት ፎቶግራፎች ከተለያዩ አካላት በማሰባሰብና በአንድ ማዕከል በማድረግ ሰዎች መስህቦችን ተመልክተው አገራቸውን ለመጎብኘት ያግዛል ተብሏል።
በነገራችን ላይ ስለ ወፍ የሚያውቁ ብዙ ሰዎች አሉ። ልምዱ ባይኖርም ወፍን የሚወድ ብዙ ሰው አለ። ነገር ግን እነዚህ ወፎች የት ይገኛሉ? ኢትዮጵያ ውስጥ ብቻ የሚገኙ ናቸው? ሌላ ቦታ ይገኛሉ ወይ የሚለውን ግን ልዩነት አያውቅም እና ይህንን አጋጣሚ ተጠቅሞ ብዙ ሰው ደግሞ ይረዳዋል ብዬ አስባለሁ።
የ domestic tourism ወይም የሀገር ውስጥ ቱሪዝምን ጉብኝት ማስፋፋት ለሀገራችን ኢኮኖሚ ከፍተኛ አስተዋጽኦ ከማድረጉም በተጨማሪ የስራ እድል ፈጠራዎችን እንዲሁም የመስህቦች የማልማትንም ሁኔታ በከፍተኛ ደረጃ የሚያጠናክር ይሆናል። በጣም ትልቅ ጥቅም ያለውና ለሀገራችን ሕዝብም ለነዋሪውም የኢትዮጵያ መስህቦችንም በአግባቡ የት እንዳሉና እንዴት በምን ሁኔታ ላይ እንዳሉ ለማያውቀው ህብረተሰብ ይሄ ትልቅ እውቀት የሚያስጨብጠውና
ይሄ በሰሜን National Park እና በባሌ National Park ውስጥ የሚገኝ አንዱ የእጽዋት ፎቶ ነው።
ከታሪካዊ መስህቦች የፎቶግራፍ ኤግዚቢሽን ወጣ እንልና አሁን ደግሞ ወደ መጽሐፍ ኤግዚቢሽን እናልፋለን። እንግዲህ እንደምታውቂው ፍፄ፣ ንባብ ለሕይወት የመጀመሪያው የመጽሐፍ ኤግዚቢሽን በኤግዚቢሽን ማዕከል ከሳምንታት በፊት መካሄዱ ይታወሳል። አሁን ደግሞ በድጋሚ እንግዲህ ያኔ ላልደረሱ ወይም ላመለጣቸው ሁለተኛው ንባብ ለሕይወት የመጽሐፍ አውደ ርዕይ በአዲስ አበባ ኤግዚቢሽን ማዕከል እየተካሄደ ይገኛል። እንግዲህ በአውደ ርዕዩ ላይ ከመጽሐፍት ጋር ግንኙነት ያላቸው ተቋማትና ግለሰቦች እንዲሁም የተለያዩ የሙያ ማህበራት ተሳትፎ እያደረጉ ነው። በኤግዚቢሽኑ ላይ ህሊና መስቀሉ ታድማ ነበር። ተከታዩን ዘገባ አይናለም ባልቻ ታቀርበዋለች።
ከሐምሌ 14 እስከ 17 2008 ለ4 ተከታታይ ቀናት የሚቆይ ንባብ ለሕይወት የመጽሐፍት አውደ ርዕይ ባሳለፍነው ሳምንት ለሁለተኛ ጊዜ በአዲስ አበባ ኤግዚቢሽን ማዕከል ተከፍቷል። ከ120 በላይ መጽሐፍት አሳታሚዎች፣ ዋና ዋና አከፋፋዮች፣ የመጽሐፍት መደብሮች፣ የሃይማኖት ተቋማት፣ መገናኛ ብዙኃን፣ ከተለያዩ ስፍራዎች የተጋበዙ የስነ ጽሁፍ ማህበራት፣ ደራሲያን እንዲሁም የተለያዩ የበጎ አድራጎት ድርጅቶች የተሳተፉበትን ይህን አውደ ርዕይ በይፋ የከፈቱት የኢፌዴሪ የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር የሆኑት ዶክተር አብይ አህመድ ይህን መሰል አውደ ርዕይ ሊስፋፋና ሊበረታታ ይገባል ብለዋል።
ደራሲያን በሰላ ብዕራችሁ generation ማስተማር፣ የሚያውቁ ግን የማያውቁ ሰዎች ካሉ እነሱንም መሞገት የእናንተ ትልቅ ኃላፊነት መስሎ ይሰማኛል። በእናንተ ብዕር ውስጥ ፖለቲካ ሊዳሰስ ይገባዋል፣ ሃይማኖት ሊዳሰስ ይገባዋል፣ ግብረ ገብነት ሊዳሰስ ይገባዋል። በዚህ ሂደት ውስጥ ትውልድ የማዳን እና እችን ሀገር የማስቀጠል ኃላፊነት ከማንም በላይ በሚጽፉ፣ ከምንም በላይ ደግሞ ተፈጥሮን ማየት፣ ማስተዋል፣ ጥበብን ማየት በሚችሉ ሰዎች ኃላፊነት የወደቀ መሆኑን እንድትገነዘቡ በአንክሮ ማሳሰብ እፈልጋለሁ።
በአውደ ርዕዩ በቀረቡት መጽሐፍትም ላይ ከ15 እስከ 80% የሚሆን የዋጋ ቅናሽ ተደርጓል። አዘጋጆቹ እንዲሁም ተሳታፊዎቹ ንባብ ለሕይወት ጠቃሚ መሆኑን ተናግረዋል።
መጽሐፍ ለሁሉም ጠቃሚነት ያለው ነገር ነው። በተለይ ደግሞ ለወጣቱ፣ ወጣት ማለት ብዙ ማንበብ ብዙ ማወቅ ያለበት የህብረተሰብ አካል ነው። ስለዚህ ወጣቱ ይህንን ንባብን develop እንዲያደርግ እናበረታታለን፣ እንመክራለን።
ባየሁት ነገር በጣም የተደሰትኩት ማለት የምትፈልገውን አይነት መጽሐፍ ታገኛለህ። ቅናሹ በዛ ላይ እውነት በጣም ለእኔ ብዙ ነገር የምናገኝበት ነው ብዬ አስባለሁ።
ይሄ ኤግዚቢሽን ማዕከል by the way ለብዙ ዓመታት ከልጆች ጋር እንጎበኘዋለን። ስንጎበኝ ግን ልብስ ለመግዛት፣ ጫማ ለመግዛት፣ እቃ ለመግዛት ነበረ እና አምና ጀምሮ እዚህ መጥቼ ሰው በፌስታል ሙሉ መጽሐፍ፣ ልጆቹ መጽሐፍ ይዞ፣ ራሱ መጽሐፍ ይዞ ሲሄድ እና ማየት ለእኔ የፈጠረብኝ ደስታና ተስፋ በጣም በቃላት መግለጽ የማይቻል ነው።
ከገበያ የጠፉ የራቁ መጽሐፎች በህትመት እጥረት ሊሆን ይችላል፣ or ተሸጠውም አልቀው ሊሆን ይችላል። አጥተናቸው የነበሩ መጽሐፎችን ለማግኘት እድል ይኖርሻል። ምክንያቱም እዚህ ጋር የሚመጡ ሰዎች አከፋፋዮች ናቸው፣ አሳታሚዎች ናቸው። እጃቸው ላይ ያሉ እነዛ መጽሐፎች አሉ።
ይህን መሰል አውደ ርዕዮችም ተጠናክረው እንዲቀጥሉ የባለድርሻ አካላትና የሁሉም እገዛ እንደሚያስፈልግም ተጠቁሟል።
እንደነዚህ አይነት የንባብ ባህል ማዳበሪያ mechanism ኦች ወይም መንገዶች መኖራቸው በጣም በጣም ትልቅ ነገር ነው። መበረታታት ያለበት ነገር ነው። በአዲስ አበባ ብቻ ተወስኖ ሳይሆን በየክልሉ ከተሞች ተስፋፍቶ በየዓመቱ ሁሉም ከተሞቻችን እንደዚህ አይነት ትልቅ ዝግጅቶች ቢያዘጋጁ።
በግለሰብ ደረጃም ብቻ አይደለም መስራት ያለበት አውቃለሁ። ይሄ ልጆች በጣም በቁጭት እንደሚሰሩት አውቃለሁ። ማለት ይሄ ሁለተኛው ጊዜ ነው። የግለሰብ ጉዳይ ስለሆነ እንግዲህ አመት ጠብቀሽ ጉልበት አሰባስበሽ መተሽ የምትሰሪው እንጂ ይሄን ለመስራት አቅም ያላቸው ተቋማቶች አሉ፣ institution ኦች አሉ፣ ዩኒቨርሲቲዎች አሉ፣ የምርምር ተቋማቶች አሉ። እነዚህ seriously መግባት አለባቸው። ሰው ማንበብ አለበት።
ያለው እንቅስቃሴ ከጊዜ ወደ ጊዜ ያን ያህል መሻሻል እያሳየ አልነበረም። በተለይ ደረጃውን የጠበቀ የመጽሐፍ አውደ ርዕይ ከማዘጋጀት አንጻር ሌሎች ዓለሞች የደረሱበትን ስንመለከት ማለት ነው። ስለዚህ ንባብ ለሕይወት በዚህ ቁጭት ተነስቶ ደረጃውን የጠበቀ የመጽሐፍ ድግስ ዓመታዊ የማሰናዳት ዓላማን ይዞ የተነሳ ትልቅ የፕሮጀክት እና ከንባብ ጋር የተገናኘ እንቅስቃሴ ነው ማለት እንችላለን።
እኔ እንኳን ይህንን ንባብ ለሕይወት የሚለውን ርዕስ ዝም ብዬ ስለማላልፈው ነው።
የሆነ ነገር በይበት እስኪ፣ የሆነ
አይ መጀመሪያ አንድ ጥያቄ እጠይቅሃለሁ። ምንድን ነበር ከዚህ በፊት ብዙዎቻችን የተለመድ ነው፣ ያው እኛም ባደግንበት ሰዓት፣ ከቅርብ ዓመታት ወዲህ ነው በተለይ ይሄ የማንበብ ክህሎቱ ሰፊ ሆኖ በየጊዜ ሆነውና መቼም አንተም ተማሪ ሆነ ንባብ የሚባለው ከትምህርት ውጭ የሚነበቡ መጽሐፎች የሚነበቡ ክረምት ላይ ነበረ እና ብዙዎቻችን ማስታወስ ይቻላል። በተለይ አሁን ክረምት ወቅት ነው ያለነው። በብር ከመጽሐፍ አከራዮች ላይ ተከራይተ ክረምት ነበረ የተለያዩ መጽሐፎች የምታነበውና ያን ጊዜ አሳልፈ ዛሬ ላይ ከቅርብ ዓመታት ወዲህ ግን ማንበብ በሁሉም መስክ ማንኛውም ሕፃን ልጅ even ከልጅነቱ ጀምሮ ከትምህርት መጽሐፍ ውጪ የተለያዩ መጽሐፎችን ያነባሉና ደስ የሚል ነው።
አዎ፣ በነገሮች ላይ አሁን ተጠናክሮ መቀጠል አለበት። እንደዚህ አይነት ስራዎችን ካልሰራን በተለይ የኢትዮጵያ ደራሲያን ማህበር ከፍተኛ ኃላፊነት ነው ያለበት። ምክንያቱም አሁን ያለው የማህበራዊ ድረገጾች መስፋፋት እና ከዛ ጋር ተያይዘው ያሉ የሚዲያዎቹም ተጽዕኖ ትውልዶችን ከንባብ እያራቁ ነው። ስለዚህ ታሪካዊ የሆኑ፣ ጊዜያዊ፣ ወቅታዊ የሆኑ መጽሐፎችን ሰው እንዲያነብ እንደዚህ የማነቃቂያ ፕሮግራሞች መዘጋጀት አለባቸው። ያለዛ ግን የሚያመልጠን ትውልድ በጣም ብዙ ነው ያለው። አሁን ክረምት ነው፣ ተማሪዎች ማንበብ አለባቸው። ከአካዳሚክ እውቀት ወይም ደግሞ ከትምህርት ጋር የተያያዙ መጽሐፎችን ብቻ ሳይሆን ሌሎች ለነገ ሕይወታቸው ሊጠቅሙ የሚችሉ መጽሐፍትንም ማንበብ ይኖርባቸዋል። ስለዚህ እግረ መንገዳቸውንም ወላጆች ልጆቻቸውን ይዘው ቅድም ቀደም ሲል እንደተነገረው ወደ ኤግዚቢሽን ማዕከል ጎራ ብለው እንግዲህ ለልጆቻቸው የሚያስፈልገውን ለእነሱም እንግዲህ የዳመና የዝናብ ስንቅ የሚሆን የተወሰነ መጽሐፍ ቢሸምቱ መልካም ነው ነው የምንለው።
እኔ በዚሁ አጋጣሚ አንዲት ጓደኛዬ ገና የአመት ከምናምን ልጅ ነበራትና የተረት መጽሐፎች ገዝታለት መጣ። በጣም ስቅ ያለው ምክንያቱም የአመት ከምናምን ልጅ ምንም አያነብም። ግን የሚገርመው ምን እንደሆነ ልንገር፣ ጓደኛዬ ልጅ ብድግ አድርጎ መጽሐፉን እነዛን የተረት መጽሐፎች ያገላብጣል። በቃ ከዚህ ነው ወላጆች መጀመር ያለብን ልጆቻችንን መጽሐፍ እንዲወዱ ማንበብ እንዲወዱና ጥሩ የመጽሐፍ ትርኢት ነበረ።
ሸጋ እይታ ነው። ወደ ተከታዩ ዜናችን እንለፍ።
ወደ ተከታዩ ዜናችን ስናልፍ ከመጽሐፍ ንባብ የምናልፈው ወደ ቲያትር ነው። ከቅርብ ጊዜ ወዲህ አንጋፋ የኪነ ጥበብ ባለሙያዎችን ማወደስና መዘከር እየተለመደ መጥቷል። ባሳለፍነው ማክሰኞ በአዲስ አበባ የኪነ ጥበባት ትምህርት ክፍል ተዘጋጅቶ በሀገር ፍቅር ቲያትር ቤት ለእይታ የቀረበው ሙዚቃዊ ድራማ ይህንን ዓላማ ያነገበ ነበር። አንጋፋዋ ተዋንያን ተወዛዋዥና ሙዚቀኛ አሰለፈች አሽኔን የዘከረ ነው። አሰለፈች ለእኛ የተሰኘ ሙዚቃዊ ቲያትር ቀርቧል። ዘገባውን የምታቀርብልን እማዋይሽ ግርማ ነች።
በ12 ዓመቷ ነበር አንጋፋውን የሀገር ፍቅር ቲያትር ቤት የተቀላቀለችው። ቀዩ ሌሊት፣ ዘጠኝ ፈተና ያለፈ ጀግና እና በሌሎች ከ180 በላይ በሆኑ ቲያትሮች ላይ ተሳትፋለች። አሰለፈች አሽኔ ባለፈው ማክሰኞ አመሻሽ ላይ የተሰየመው የሀገር ፍቅር ቲያትር አሰለፈች አሽኔን አሰለፍ ለኛ በተሰኘ ሙዚቃዊ ቲያትር ዘክሯል። ተዋናይት፣ ተወዛዋዥና ሙዚቀኛ አሰለፍ ለኛ አሰለፍ ጥበብ ናት ለኛ በማለት ነበር ሙዚቃዊ ቲያትሩ አሰለፈችን የዘከረው።
እኔ ቃላት ያጥረኛል። እንዴት ብዬ ልናገር? ምንስ ቋንቋ አለኝ እዚህ ላይ? የልቤን የደም ስሬን ያሳለፍኩትንም ስቃይ ብዙውን ነገር እንደዚህ ተንትነው አዘጋጅተው እንደገና 40 ዓመት ወደኋላ ነው የመለሱኝ እኔን።
ያሰለፍን የቲያትር ሕይወት ውጣ ውረድ እንዲሁም የግል ሕይወቷን ፈተናና ስኬት የዳሰሰው ሙዚቃዊ ቲያትር በአዲስ አበባ ዩኒቨርሲቲ የኪነ ጥበባት ትምህርት ቤት መምህር ኤፍሬም ለማ ድርሰትና ዝግጅት ተከሽኗል።
በትወናውም ረገድ ቢሆን ሁልጊዜ main character ሆና የምትጫወት ናት። በዘፈኑም ረገድ ቢሆን አልፎ ተርፎ ነጋሽ ኢዩኤል አሰለፋሽኔ አሰለፋሽኔ ውበት ቁንጅናዋ ያስገባል ምናኔ የሚል ራሷ እንድትዘፍነው፣ በውዝዋዜውም ቢሆን ከየነጥላሁን ሰላመካ ሌሎች ጓደኞቿ እነት እያዳነች ምናምን የሰሯቸው ስራዎች ላይም እንደዚሁ ፊት ተሰላፊ የነበረች ተወዛዋዥ ናት እና በዘርፈ ብዙ ናት። At the same time ደግሞ ግንባር ቀደም ናት።
ሰላም ለምወድህ የልቤ ትዝታ።
መዘከር አለባቸው ግዴታ በሙዚቃዊ ድራማ መሆን የለበትም። መታወስ አለባቸው። ውለታቸው መታሰብ አለበት። ምንም ጥርጥር የለው። ይሄ የቲያትር ቤቱም ስራ ነው። የእያንዳንዱ የኪነ ጥበብ ባለሙያም ስራ ነው።
አንጋፋ ቲያትረኞችን ያካተተው የአዲስ አበባ ዩኒቨርሲቲ የኪነ ጥበባት ትምህርት ቤት የሶስተኛ ዓመት ተመራቂ ተማሪዎች ቡድን አሰለፍ ለኛ የተሰኘውን ሙዚቃዊ ቲያትር አድምቀው አምሽተዋል።
እንደገና ፍቅር እንደ ግርምሽ፣ እንደገና ፍቅር እንዳሰለፍ ዘላለማዊ ነው ዘላለማዊ።
ከአሰለፈች መታወሻ ዝግጅት ተመልሰናል። ወደ ኪነ ጥበባት ዝግጅት ነው የምናልፈው። የሚውዚክ ሜዴይ ወጣቶች ከሰሞኑ የተለያየ የኪነ ጥበብ ስራዎቻቸውን በኢትዮጵያ ብሔራዊ ቲያትር ቤት አቅርበዋል። በዕለቱ ከቀረቡ ስራዎች እንግዲህ የሙዚቃ አጫጭር ድራማዎች እንዲሁም ውዝዋዜዎችን የታደመችው ታሪኳ ሲሳይ ቀጣዩን ዘገባ ትነግረናለች።
ደጋፊ እኛ ቤት ገባና የሚሰርቀው ሲያጣ ቧንቧ ከፍቶ።
በትላንትናው ዕለት በኢትዮጵያ ብሔራዊ ቲያትር ቤት በሚውዚክ ሜይዴይ የሰለጠኑ ወጣቶች የተለያዩ የኪነ ጥበብ ስራዎችን አቅርበዋል። በዕለቱ ባህላዊና ዘመናዊ ውዝዋዜዎች፣ አጫጭር ጭውውቶች፣ ስነ ግጥም፣ የተለያዩ ብሔር ብሔረሰቦች ሙዚቃዎች ለታዳሚያን ቀርበዋል። ድርጅቱ በየዓመቱ ከ15 እስከ 20 ዓመት ዕድሜ ክልል ውስጥ ያሉ የተለያየ ተሰጥኦ ያላቸውን ወጣቶች ክህሎታቸውን ለማዳበር በነጻ ነው የሚያሰለጥነው። ያሰለጠናቸውንም ወጣቶች ከተለያየ የመንግስት አካላት ጋር በመተባበር በተማሩበት ሙያ ስራን የሚያገኙበትን መንገድ ያመቻቻል።
በቀበሌ ደረጃ እሰራ ነበረ እና ማስታወቂያውን ሰምቼ ወደዚህ መጣሁ፣ ወደ Music Mayday። Music Mayday ደግሞ በጣም ብዙ እውቀቶችን እዛ በልምድ ማቃቸው ከነበሩት የተሻለ ነገር ነው የሰጠኝ እና በጣም ተለውጬበታለሁ ነው የምለው። የስራ እድሎችንም ያመቻችልናል።
አንደኛ ነገር በስነ ምግባር ያንጸናል። ማለት ከትምህርት ሰዓታችን ውጪ የ training ቦታዎችን ያመቻቹልናል። አልባሌ ቦታ እንዳንውል ያደርገናል ማለት ነው። ከምንፈልገው ሙያ ጋር ፍቅር ኖሮን በሁሉም ቦታ ጊዜያችንን እንድንጠቀምበት ያደርጉናል ማለት ነው።
ዘግይቶ ወደ ደረሰን ዜና፣ እዚህ ስቱዲዮ ከገባን በኋላ ወደ ደረሰን ዜና ነው የምናልፈው። የጃዝ አምባ የሙዚቃ ትምህርት ቤት ወጣቶች በዋቢ ሸበሌ ሆቴል የሙዚቃ ዝግጅታቸውን አቅርበዋል። በዕለቱም ተማሪዎች ተመርቀዋል። ግዛው ያለው በዋቢ ሸበሌ ተገኝቶ ያቀናበረውን እንደሚከተለው እናቀርበዋለን።
ጃዝ አምባ የሙዚቃ ትምህርት ቤት 12 ተማሪዎችን በሙዚቃ ትምህርት በ advance ዲፕሎማ በዛሬው ዕለት በዋቢ ሸበሌ ሆቴል መሰብሰቢያ አዳራሽ አስመረቀ። ቀደም ሲል የግል ኩባንያ የነበረውና ዘንድሮ ወደ በጎ አድራጎት ማህበርነት የተቀየረው የጃዝ አምባ ሙዚቃ ትምህርት ቤት ለእነዚህ ምሩቃን በ bass guitar፣ drum፣ ፒያኖ፣ lead guitar፣ ሳክስ፣ ትራምፔት እና flute በመሳሰሉት በ major course ለ3 ተከታታይ ዓመታት ጥልቅ ስልጠና ሰጥቷል።
ጥሩ ውጤት ያመጡትን እንደገና ደግሞ በመጫወት እነሱን በ audition መርጠን 25 ሰው ከዛ መርጠን ወይም 30 ሰው መርጠን እነሱን 3 ዓመት ፕሮግራም ሰጥተን በሙዚቃ ስራ professional እንዲሆኑ ለማዘጋጀት እንሄዳለን። ይህን ካደረግን በኋላ በጣም ጎበዝ የሆኑ ብዙ ተማሪዎች ስለሚመጡ ለመግባትም ውድድር ስላለ የተማሪዎቹ level በጣም ጨምሯል። ስለዚህ ከትምህርት ቤቱ የሚወጡ ተማሪዎች በየቦታው በማስተማርም በመጫወትም ላይ ይገኛሉ። ከዚህ በፊትም ከተማ ውስጥም ደግሞ ያሉ ከሌላም ትምህርት ቤትም እንደ ያሬድ ቦታም graduate ያደረጉ ከዩኒቨርሲቲም graduate ያደረጉ ተማሪዎች ተመልሰው እኛ ጋር የሚገቡ አሉ። ስለዚህ ትምህርት ቤቱ በጣም ጥሩ level ላይ ያለ education የሚሰጠው ተማሪዎችም ጥሩ ደረጃ ላይ ነው።
ማንኛውም ሙዚቃ ትምህርት ቤት ውስጥ የሚሰጡ የ solfeggio theory፣ ታሪክ እና የአብሮ መጫወት እና እንግሊዝኛ ቋንቋ፣ የሂሳብ፣ ሙዚቃና ሂሳብ አንድ ላይ የሚሄዱ ትምህርቶች ስለሆኑ፣ ሳይንስ ስለሆነ ሙዚቃ music mathematics የሚባልም ኮርስ በቅርብ ጊዜ በአዲስ የተጀመረ ኮርስ አለ። እነዚህም በማድረግ ሙዚቀኛው ጥልቀት ያለው የሙዚቃ እውቀት እንዲኖረው ለማድረግ እንጥራለን።
በምረቃ ስነ ስርዓቱ ላይ የባህል ሚኒስቴርን በመወከል በክብር እንግድነት የተገኙት በሚኒስቴር መስሪያ ቤቱ የባህል ኢንዱስትሪ ልማት ዳይሬክቶሬት ዳይሬክተር አቶ ደስታ ካሳ ከሀገራችን ቱሪዝም ዘርፍ ጋር ተያይዞ እየተስፋፋ የመጣው የሆቴል ኢንዱስትሪ እድገት ለተመራቂዎቹ መልካም አጋጣሚ እንደሆነ አመልክተዋል።
ኢንዱስትሪው የትም ሀገር ሊሸጥ የሚችል commodity አይነት ነገር ነው።
የሙዚቃ ጥበብ የትም ይሸጣል፣ የትም ሙያተኛው ይፈለጋል። የእኛ ገበያ ሲታይ በቂ ሙያተኛ የለውም። እንዳለውም በርካታ ሆቴሎች አዲስ አበባ ውስጥ እየተገነቡ ነው። ኢትዮጵያ ጥሩ የቱሪስት መዳረሻ እየሆነች ነው። በጣም ብዙ ብዙ ሰው ይፈልጋል።
ተመራቂዎቹ የራሳቸው ፈጠራ የሆኑ ወጥ ሙዚቃዎችን በሀገራዊ ቅኝት በማቅረብ በምረቃው ዕለት የተገኙ ተጋባዥ እንግዶችንና ቤተሰቦቻቸውን በማዝናናት አስደምመዋል። ተመራቂዎቹ ዲፕሎማቸውን ከአቶ ደስታ ካሳና ከዶክተር ኢንጂነር ብርሃኑ ግዛው እጅ ተረክበዋል። ከፍተኛ ውጤት ያስመዘገቡ ምሩቃንም የወርቅ፣ የብርና የነሐስ ሜዳሊያ ተሸላሚ ሆነዋል።
ወደፊት እድለኞች ሆነን እኛ የተማርነው አሁን ካሉት በቃ ላይ ካሉት በኢትዮጵያ ሙዚቃ ላይ ያሉት ሰዎች ናቸው፣ ሙዚቀኞች ናቸው እኛን ያስተማሩና የእነሱ ፈለግ መከተል እፈልጋለሁ በግሌ ማለት ነው። ለምሳሌ እኔ አስተማሪ አብይ ወልደ ማርያም የሚገርም በቃ የሚገርም ፒያኒስት ነው። የእሱን ፈለግ ብከተል ደስ ይለኛል።
ወደፊት እንግዲህ ያው ከእግዚአብሔር ጋር ማስበው የተሻለ ጥሩ ነገር ላይ ለመድረስ ነው። የራሴ የሆነ ስቱዲዮ እንዲኖረኝ አስባለሁ። በጣም ከዛ አስቀድሞ በጣም ጥሩ performer ሆኜ ሀገሬንም ራሴንም ማስተዋወቅ እፈልጋለሁ በደንብ።
የጃዝ አምባ ሙዚቃ ትምህርት ቤት ከአሜሪካን ሀገር በርክሌ ዩኒቨርሲቲ በሙዚቃ ትምህርት የጠለቀ እውቀት ያካበቱትን አርቲስት ሄኖክ ተመስገን፣ አርቲስት አበጋዝ ክብረ ወርቅና አርቲስት አብይ ፋሲልን ጨምሮ ሌሎች ታላላቅ የሙዚቃ ባለሙያዎች ያቋቋሙት የሙዚቃ ትምህርት ቤት ሲሆን የቴክኒክና ሙያ ስልጠና መስፈርት ለሚያሟሉ ተማሪዎች በ10 ሲደመር 3 የ advance ዲፕሎማ ደረጃ የሙዚቃ ትምህርት የሚሰጥ የበጎ አድራጎት ተቋም ነው።
እንግዲህ ይሄ ነው ለዛሬ ያሉን የመዝናኛ ዜናዎች፣ የተከታተላችኋቸውን ይመስሉ ነበር ተመልካቾቻችን። ቀጣይ ፕሮግራሞቻችን ግን ይቀጥላሉ።
አዎ፣ ተመልሰን ከመልእክቶች በኋላ በድጋሚ አብረን እንቆያለን። መልካም ቆይታ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የመዝናኛ ዝግጅት ጋር።